ምንም መናገር አልፈልግም ነበር፣ ምንም ማለት ነው። ነገር ግን የትም በየትኛውም መንገድ አግኝቼ ላወራት አልቻልኩም።
ነበር ረምላ የምን ረምሊ ደግሞ ባላቅሽ ቆጨኝ ነበረ። አንቺ እኮ ማለት ነው አንቺ እርጥ እንደ ወንድ የበላሽበትን በካልሶ ብለሽ የምትሄጂ ሰው ነሽ። ስለ ሰራተኛ አንቺ አትረ
እረፊ ሰአዳ። ረምላ ቤት ለ3 አመት ሰርቻለሁ። Kitchen ገብታ ባታግዘንም እንደሷ ነጻነት የሚሰጥ፣ እንደሷ በፈገግታ የሚያጠግብ ሰው እስከ ዛሬ አላየሁም። ልብስ ገዝታ ሰጥታ ለብቻችን ሙሉ service ለቃ ነው በነጻነት የኖርኩት። ረምላ ቤት ተቀጥሬ ሰርቻለሁ። እንዳሰሪ ይሄ አለቀ ይሄ አለቀ አታቅ ስጡኝ ብላ ነው የምትበላው። ድንገት ወደ ክፍላችን ስትመጣ ገና ከበር ነው ተጣርታ የምትገባው። ልጆቿ ጋር እኩል ነበር የምታየን። መቼም የማትቀየር ልዕልት ነች።
መጅሊስ ከመቀያየር አይምሮሽን ቀይሪ፣ መጀመሪያ አስተሳሰብሽን ቀይሪ። ትንሽ እውቀት ቢጤ ቢኖርሽ ኖሮ እንደዚህ አትሆኝም ነበር። የሆነ መልኩ እንደው በቃ
እኔ ከአንቺ እንደው ሌላ ነገር ብማር ይሻለኛል። ሰራተኛ እያያዝ ከአንቺ ከመማር ሌላ ነገር ከአንቺ በጣም ብዙ ነገር ብማር ይሻለኛል። ሰራተኛ
እናንተ ሰሞኑን አዲስ ነገር አለ እንዴ? ሴቶችን አስመልክቶ ማለት ወይም የማያስማማን የሆነ የሚከበር በዓል አለ እንዴ? ሰሞኑን እኔ አልሰማውም። እና እንደዛ ይመስላል ሚዲያ ያለው ነገር። ሰአድና ረምላም እንደዚሁ ሄሎና እንዳልከት በዚህ መልኩ በጣም በትንቅንቅ ነው ያሉት ሰሞኑን። እና ሰላም ሰላም ብያለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን ደህና መጣችሁ ለቻናሌ። አዲስ ከሆናችሁ subscribe በማድረግ የደውል ምልክቱን በመጫን በየጊዜው የሚለቀው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ።
ቀጥ እስኪ ቀስቅሻት እንደፈረደባት።
ተነሽ፣ ታጠብሽ ገላሽን አልቀላለሽም?
እኔ እንዳንቺ አይደለሁም። ገባሽ? እኔ እንዳንቺ አይደለሁም። እኔ ጠዋት ወጥቼ
ምንም የምታመጣው ነገር የለም።
እዛው ከረምላ ተማሪ እያሉሽ ነው። እና አንዳንድ ጊዜ comment ቃኘት ቃኘት ማድረግ ይልመድብሽ እና ለሰራተኛ ያለሽን ቦታ አስተካኪ። ከየተንቢና
እህታችን ረምላ እንግዲህ ብዙዎቻችን ብዙ እናውቃታለን። በመልካም ባህሪዋ፣ በታታሪነቷ፣ በሰው አክባሪነቷ፣ በማንኛውም የኑሮ ደረጃ ያለ ሰውን በእኩል የምታይ፣ ከቤት ሰራተኞቿ ጀምረው ከቅርብ ጓደኞቿ እንደዚሁም ተመልካቾቿ ጀምረው የመሰከሩላት በጣም መልካም እህት ረምላ በመልካምነቷ ነው ብዙ ጊዜ የምትታወቀው። እና even 3 አመት 4 አመት ቤቷ የሰሩ ነገር ግን ከቤቷ አንዳንዴ ግንኙነታችን ሲያቋርጥ ስለነዛ ሰዎች የሆነ ነገር ፈልገን መጥፎነታቸውን የምናነሳ ሰዎች አለን። ነገር ግን ረምላ ቤት ገብተው የሚወጡ ልጆች ብዙ ጊዜ እንደ ረምላ አይነት አሰሪ እኮ አግኝተን አናውቅም፣ አይተን አናውቅም። በጣም መልካም ናት። ወይዘሪት ሰአዳ ደግሞ እንወድሻለን፣ እናከብርሻለን ሁላችንም። ነገር ግን ስህተት ሲታይ፣ የሆነ ስህተት ስናይ ብዙዎቻችን ለምን ብለን እንጠይቃለን፣ ከምንወደውም ሰው ከማንወደውም ሰው። ስለዚህ ስህተቶችሽን ነገርንሽ ማለት ጠላንሽ ማለት አይደለም። ቢያንስ እነዛ ነገሮች እንዲስተካከሉ ስለምንፈልግ ነው። እንግዲህ ስለ ሰራተኛ አሁን ካስገባሁት ቪዲዮ አይታችኋል። ስለ አረብ ሀገር ስላለንም እህቶች ጭራሽ አልጋ እንደማናውቅ ነው እንግዲህ እየተናገረች ያለችው። እኔ ከተመለስኩ በኋላ አልጋ ገብቷል ወይ? እስኪ ቪዲዮዋን አይተን እንመለስ።
ማዳም እኔ ከመጣሁ በኋላ ወደ ኢትዮጵያ አልጋ አስገባች እንዴ ብላ ምን ሙዳዳለችም። ስሙ።
ማዳም እንዴት ነው አልጋ እያሰራ አልጋ ማሰራት ጀመረች እንዴ? እኔ ከመጣሁ የተቀየረ ነገር አለ እንደ አረብ ሀገር ነው።
በቅድሚያ ራስን ማክበር የሚባል ነገር አለ። ራሳችንን የምናከብረው ደግሞ ሰዎችን እያከበርን ነው። እና አረብ ሀገር የምንሰራ ልጆች ምን ላይ ነው የምንተኛው? ልክ እንደ ሰራተኛ ሶፋ ላይ ግማሹ እግራችን መሬት ላይ ተንጠልጥሎ ሶፋ ላይ ብቁ ያልሆነ ሶፋ እሱንም ከነእግራችን ተሰቅለንበት ብንተኛ የማይበቃ፣ ግማሽ ሰውነታችን ሶፋ ላይ ግማሽ ሰውነታችን መሬት ላይ እንደዛ ነው ስትተኛ የነበረው። ፍራሽ ለምን አትሰጫትም ለሰራተኛሽ ስትባይ የመለስሽውን መልስ ስላየሁ ነው። ስለዚህ በጥቅሉ አረብ ሀገራት የሚሰሩ እህቶቻችን እንደ ቤት ጥበት አንጻር ምናልባት አንዳንዴ ለአልጋ ላይመች ይችላል። አንዳንድ ቤት እንደ ራሴ እንዳየሁት ከሆነ ጽድት ያለ አልጋ፣ class፣ ቁምሳጥን ፈለግነውን ነገር ለአንድ ሰራተኛ፣ ለሁለት ሰራተኛ፣ ለሶስት እስከ 10 የሚበቃ ከ class አንጻር ከቁም ሳጥን አንጻር እያንዳንዱ ከትንሽ እስከ ትልቅ ለሰራተኛ ያስፈልጋል ተብሎ ከሚገመቱ ቁሳቁሶች ውስጥ ሙሉ ነው የሰራተኛ ክፍል እኔ እንደማውቀው።
ድሮ ስትኖሩ የነበሩትን ኑሮ አስታውሳ። አሁን እኮ አብዛኛው የገጠር ሰው እንደው መደብ ላይ ነው የሚተኛው።
Okay።
ለዚህም ነው እኮ የድሮውን ማስታወስ በጣም ጥሩ ነው። የድሮውን ካስታወሰች እህታችን ሰአዳ የቤት ሰራተኛ፣ የሰው ቤት ሰራተኛ ነበረች። የድሮውን ማስታወስ ይሄ ነው። አንዳንዴ ወደ ራሳችን ስናይ ነገሮች በጣም ተቃራኒ ይሆኑብናል። ነገር ግን ወደ ሰዎች ስናይ በቀጥታ ነገሮችን በቀላል ነገር መገንዘብ እንችላለን። እዚህ ጋር የድሮውን ማስታወስ ከኛ ነው የሚጀምረው። እኛ እየተነጋገርን አይደለ? እኛ ለሰዎች እያስተማርን፣ ለሰዎች ምክር እየሰጠን ነው። ስለዚህ ቅድሚያ እኛ ነን ያንን ነገር ተግባር ላይ መዋል ያለብን። የድሮውን ማስታወስ እህታችን ሰአዳ አረብ ሀገር የሰው ቤት ሰራተኛ ነበርሽ። የድሮውን ምናልባት ካላስታወሽው አንቺ እኛን ስታስታውሽን እኛ ደግሞ አንቺን ማስታወስ አለብን እንጂ ከጸባይ አንጻር ከመልካምነት አንጻር ሰአዳና ረምላ የሚገናኙ ሰዎች አይደሉም። ይሁን አንዳንዴ ተቃራኒ ሁሉ ይመስሉኛል እንጂ የታመመች ሰራተኛ ተነሺ ካሜራ ተደቅኖባት ብይ፣ በበርበሬ እሱ ነው ጨምሪ ጨምሪ ተደጋግሞ በካሜራ። እንግዲህ ካሜራ ያለመደ ለካሜራ fresh የሆነ ሰው ካሜራ ውስጥ ፊት ለፊት መብላት ቀርቶ ካሜራ ፊት ለፊት መናገር አይችልም። ስለዚህ ለሰራተኞች ከሰራተኞቻችን ጋር free ሆነን ቪዲዮ መስራት፣ ለሰራተኛ ነፃነት መስጠት፣ በቃ ከቪዲዮም ጀርባ አንዳንዴ ለሰራተኛ ነፃነት እየሰጠን ነው ብለን ቶሎ ሂጂ። አንዳንድ አሰሪዎች እኔ ያለውኝ ከካሜራ ጀርባ እንደዚህ ጀርባቸውን ይወጓቸዋል። ያው ቶሎ ቶሎ ሂጂ ሳቂ ምናምን እያሉ እንደዚህ አንዳንዴ በእጃቸው ሲገፉ ለራሱ በቅጽበት እጃቸው ካሜራ ላይ የሚገባበት ጊዜም አለ። ዝም ብሎ ለቀረጻ ብቻ ነው፣ በቃ ደስታቸውም ለቀረጻ ብቻ ነው። ኬክ ምናምን ስጦታ ምናምንም የተዘጋጀው ለካሜራ ብቻ ነው። ከዛ በኋላ ያለ ኸልሴ ወደ ስራሽ ቶሎ ቤት ትባያለሽ። ያ ካሜራ ላይ የነበረ ፊታቸው በቅጽበት ይቀየርብሻል። ምነው ቀረጻውን ባልጨረስኩ ሁሉ የሚያስብል ህይወት አለ። ስለዚህ እውነተኛ ነጻነት ልክ አሁን ረምላ ቤት ገብተው የወጡ ልጆች ስለ ረምላ አሁን ከረምላ ቤት ወጥተዋል። Already ስለ ረምላ መጥፎ ነገር ማለት ይችሉ ነበር። ነገር ግን በመልካምነቷ ገዝታቸዋለች። ሌላም ቤት ሄደው እንኳን እንደ ረምላ አይነት አሰሪ እንደማያገኙ በገዛ ቤቷ፣ በገዛ ንብረቷ፣ በገዛ ምግቧ ስጡኝ ብላ ራሷን ዝቅ አድርጋ አክብራ ተከብራ የምትኖር ልጅ ናት ረምላ። ብዙዎቻችን እንወዳታለን። ብዙዎቻችን በጣም ትልቅ ቦታ አለን። እኔ እንደራሴ ይህ ስል ሰአዳ ቦታ የለሽም እያልኩ አይደለም። አከብርሻለሁ፣ እወድሻለሁ። ነገር ግን የሚስተካከሉ ነገሮች ሲኖሩ መነጋገራችን፣ ግልጹ መናገራችን ይበልጥ ያውም ፍቅራችንን እየገለጽን ነው የሚመስለኝ። አንዳንዴ አይናችን ላይ ዝም ብለን አይናችን ላይ ጨፍነውን ሂዱ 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 ተራመዱ አብሽሩ አብሽሩ መልካም ነው እያሉ ገደል የሚሰዱን ሰዎች አሉ። ስለዚህ ጥፋት ላይ ሲሆን ግልጹ መነጋገር ያለ ነው። እውነት ነው። ሳዳ ከረምላ ብዙ የምትማሪው ነገር አለሽ። ተማሪ። በዋናነት ደግሞ ሰው ማክበር፣ ሰው ማክበር። አንዳንድ ሰዎች በሀብታቸው፣ በመልካቸው፣ በትንሽዬ ስልጣን የሆነ ነገር ምክንያት አግኝተው በዛች ነገር ነው እንትን የሚሉት። ነገር ግን እኩል ሁሉም ሰው እኩል አፈጣጠር እኩል ፍጻሜ እንዳለው ማመን አለብን።
ምንም እየኖርን ያለነው የኑሮ ደረጃ ቢለያይም መጨረሻችንም መጀመሪያችንም አንድ ነው። ስለዚህ ሰራተኛ መሆን አሰሪ በእኩልነት። ስለ አረብ ሀገሩ አልጋ ደግሞ እኛ አሁን አስተካክለናል። አረብ ሀገር ያለን አሁን ተሻሽሎልናል። ምናልባት አንቺ ባለሽበት ጊዜ መደብ ሊኖር ይችላል። አረብ ሀገር አላቅም፣ መደብ የምትይው ምናልባት የኩሽናውን ሴራሚክ ሊሆን ይችላል። ስለዚህ ወደ በፊቱ እናስታውስ ካልን ሁላችንም ወደ በፊቱ ማስታወስ አለብን ከራሳችን ጀምረን። አሁን እየኖርነውን ያለነውን ግን እኩል ሆነን ብንኖር ጥሩ ነው እላለሁኝ። ወደነ ሄሉና ወደነ እንዳልክ ስንመጣ ደግሞ ሰሞኑን ያው ሄሉ እንደምታውቋት ብዙዎቻችን የምንወዳት በጣም ደስ የምትል ልጅ ናት ሄሉ። እና ሰሞኑን በጣም ውጣ ውረድ ውስጥ የገባችበት ሂደት ነው እየታየ ያለው። እንግዲህ እስከ መደብደብ ድረስ ደርሳለች። የሄሉና የእንዳልክ ፍቅር ብዙ ጊዜ ይሄ ነገር እንዴት ነው ያመሻል በዚህ ሁኔታው እያልን እየጠየቅን ነበረ። አሁንም ሊቀጥል አልቻለም። ምክንያቱም እኔ ከ prank የተለያዩ ስጦታዎች ሰጥታው በጣም ደስተኛ ስትሆን ምናምን ሳይ ነው የማየው። እሱ ግን የሆነ ፊቱን እንደ እንትን እንዳለ ነው። በቃ የሆነ አስተሳሰቡ፣ አመለካከቱ፣ በቃ ትኩረቱ ሁሉ ሌላ ቦታ ነው ያለ የሚመስለው። ስጦታ ሰጥታው አበባ ምናምን ፈርሻ አልጋውን ሁሉ የሌለ አሰማምራ፣ ክላሱን አሰማምራ፣ ብዙ ስጦታዎች እንትን ብላ እሷ በደስታ ስትፈነድቅ፣ እንግዲህ እሷ ነች ስጦታ ያመጣችው። እሱ ግን የሆነ ታዛቢ ነገር ነው የሚመስለው። እና ይሄ አንዳንዴ አስተሳሰባችን ከኛ ጋር ሳይኖር ነገር ግን በሆነ ነገር ተገደን ከነዛ ሰዎች ጎን ስንሆን ለማስመሰል በቃ ይህን ሁሉ አድርገው በቃ ምን ልበል ትቻት እንዳልሄድ ካሜራ ተደቅኗል፣ እንደዚህ በቃ እንደዚህ አይነት አስተሳሰብ ሲኖር ፊታችን ያለው ስጦታ ማ መቼም ቀላል ነው። ነገር ግን እኛን የሚወዱን ሰዎች ፈገግታቸው ከፊታችን ቁጭ ብለው ተደስተው ይሌለ ብዙ ጊዜ እኮ በውስጣችሁ ብዙ ህመም ኖሮባችሁ ነገር ግን በጣም የምትዘኑበት ቤተሰባችሁ፣ የምትወዱት ባላችሁ፣ ልጆቻችሁ ከፊታችሁ ሲሆኑ ዝም ብላችሁ ትስቃላችሁ። ሳቅ ሳቅ ይላችኋል። ሲጀመር አንዳንዴ ምናልባት ከምንወዳቸው ሰዎች ጎን ስንሆን የምንስቀው ነገር የሞኝነት ይመስላቸዋል። No፣ ይሄ ውስጣዊ ደስታ ነው። ውስጣዊ ደስታ ነው። በዛም ላይ ደግሞ ውስጣዊ ጥንካሬ በሀሳቦች በነገሮች ውስጥ ነው የሚያልፈው የሰው ልጅ። ስለዚህ በውስጣቸው ደስታ የሚሰማቸው መስለው ደስተኛ የሚሆኑ ሰዎች፣ ብዙ ጊዜ ደስተኛ የምንመስለው የሚወዱን ሰዎች ለነሱ ከፈጣሪ በታች ድጋፍ የሆን እየመሰለን ነው። በአስቸጋሪ በአስጨናቂ ወቅት ሆኖ ለራሱ የሆነ ጠንካራ የምንመስልበት ለነሱ ስንል፣ እኛ እንደዚህ ስንሆን ካዩን እነሱስ ምን ሊሆኑ ነው ብለን ለነሱ ስንል የምንጠነክርበት ደስተኛ የምንመስልበት case አለ። እና ያ እንዳልክ ላይ ደግሞ ያ ነገር አይታይበትም። እና ስለዚህ እንግዲህ ለዛም ይመስለኛል እዚህ አሁን አሉበት ውጣ ውረድ ላይ የደረሱት። ሄሉዬ አብሽሪ፣ ፈጣሪ ሁሌም የተሻለ ነገር አለው። እሱ የተሻለ ነገር ይስጥሽ ልሻለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በቪዲዮ ላይ ማንኛውንም አስተያየት መስጠት አትርሱ። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። ሀገራችን ኢትዮጵያን ሰላም ያደርግልን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።